ክብር ምስጋናና ኃይል ለሕያው አምላካችን ይሁን። የተወደዳችሁ ቅዱሳን በሀገር ውስጥና ከሀገር ውጭ የምትገኙ ኢትዮጵያውያንና ኤርትራውያን ወገኖቻችን የጌታ የኢየሱስ ሰላም ከእናንተ ጋር ይሁን። ጸጋው ከክፉ ሁሉ ይጠብቃችሁ። ባለፈው ጊዜ እንደምታስታውሱት በእውነታ የዩቲዩብ ቻናል የክርስትና መሰረታዊ ትምህርት አካል የሆነውን የደቀ መዝሙርነት ትምህርትን ተምረን ነበረ። በዚህም በደቀ መዝሙር ትምህርታችን ላይ በደቀ መዝሙርነት ትምህርታችን ላይ ያነሳነው የነበረው የደቀ መዝሙር ውሳኔ የሚል ነው። የደቀ መዝሙር ውሳኔ አንዱ መለየት ነው ብለናል። መለየት ላይ compromise አናደርግም ወይንም ደግሞ ምንም አይነት ምክንያቶችን አንሰጥም። መለየት የክርስትና ዋና ነገር ስለሆነ፣ እግዚአብሔር ራሱ የልዩነት አምላክ ስለሆነ እስራኤልን ከግብፅ ይለያል። እስራኤልን ከሌላው አሕዛብ ዓለም ይለያል እና በልዩነት እግዚአብሔር ብቻውን ይከብራል ወይም ይመለካል። ስለዚህ እኛም የእሱ የሆንነው እንድንለይለት ይፈልጋል የሚለውን ተነጋግረናል። ከመካከላቸው ወጥታችሁ የተለያችሁ ሁኑ፣ እኔ አባት እሆናችኋለሁ፣ እናንተ ልጅ ትሆኑልኛላችሁ፣ እኔ አምላክ እሆናችኋለሁ፣ እናንተ ሕዝብ ትሆኑልኛላችሁ ነው እና የእርሱ ካልሆነው መለየት የክርስትና ዋና መሰረታዊ ነጥብ ነው። ጌታ የተባረከ ይሁን። ዛሬ የምንመለከተው የደቀ መዝሙርነት መለኪያው መስፈርቱ፣ አንድ ሰው አማኝ ነው ስንል መለኪያው መስፈርቱ ምንድን ነው? አንድ ሰው ደቀ መዝሙር ለመሆን የወሰነው በግሉ ነው ወይም የሚወስነው በግሉ ነው። ደቀ መዝሙር ሆነን አዳኛችንን ስንከተል መመዘኛዎች አሉ፣ መለኪያዎች አሉ፣ መስፈሪያዎች አሉ። የምንኖረው ኑሮ መለኪያ ነው። በነገራችን ላይ አንድ ደቀ መዝሙር የመጀመሪያ ነገሩ ትምክህቱን ጌታው ማድረጉ የመጀመሪያ መስፈርት ነው። ሌሎች ትምክህቶች ካሉት፣ ሌሎች የሚያመልካቸው ካሉት፣ ሌሎች የሚያከብራቸው ካሉት ትክክል አይደለም። ስለዚህ የመጀመሪያ ነገሩ ትምክህቱ ጌታው ነው። ደቀ መዝሙር ሌላ ትምክህት የለውም። ጌታን በማይጠፋ ፍቅር ይወዳል። ጌታን በማይጠፋ ፍቅር ይከተላል። ጌታን ያለምንም ተጨማሪ ነገር ይመካበታል። ስለዚህ ደቀ መዝሙርነት አንዱ መለኪያው ምንድን ነው? ትምክህቱ ጌታው ነው ወይ ነው። በጌታ ኢየሱስ ይመካሉ ወይ ካለ ለምሳሌ ገላትያ ምዕራፍ 2 ቁጥር 19 ላይ የእግዚአብሔር ቃል እንደዚህ ይላል፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ስለዚህ አማኝ በፍጹም የራሱን ጽድቅ አያቆምም፣ በሌላም ነገር አይመካም። የደቀ መዝሙርነት አንዱ ባህሪ ለጽድቁ ምክንያቱ ጌታው ነው። ለመቆሙ ምክንያቱ ጌታው ነው። ተናግሮ ቢደመጥ ምክንያቱ ሞገሱ ነው፣ የእሱ ጸጋ ነው። እያንዳንዱን ነገር። ስለዚህ የመጀመሪያው የደቀ መዝሙርነት ባህሪ አንዱ መለኪያው ትምክህቱ ጌታው መሆኑ ነው። በኢየሱስ እመካለሁ ማለት አለበት። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። ስለዚህ ደቀ መዝሙር ራሱን የካደ ነው፣ መስቀሉን ተሸክሞ የሚከተል ነው። መስቀሉ ማለት የሱ አሁናዊ ችግር፣ እሱን ተከትሎ ይሄዳል። አሁናዊ ችግሩን አሁናዊ ነገሩን ተከትሎ ትሄዳል። ለምን ከተባለ ራሱን ክዷልና። ትምክህት ራሱን የሚያደርግ ከሆነ ራሱን አልካደም አንድ ሰው። ነገር ግን ትምክህቱ ጌታው ከሆነ ራሱን ክዷል ማለት ነው ሰውየው። ስለዚህ ራሱን መካድ፣ ራስን መካድ። ስለዚህ አማኝ አንዱ ባህሪ ይሄ ነው፣ ራሱን ይክዳል አማኝ። እንደውም በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ምንድን ነው የሚለን የእግዚአብሔር ቃል? ነገር ግን የሚመካ በእግዚአብሔር ይመካ። ደቀ መዝሙር ትምክህቱ ያዳነው ጌታ ነው፣ የዋጀው ጌታ ነው፣ ያስመለጠው ጌታ ነው። ስለዚህ የመጀመሪያው ነገሩ አንድ ሰው ክርስቶስ ኢየሱስን የክርስቶስ ኢየሱስ ደቀ መዝሙር ሲሆን ወይም የእርሱ ተከታይ ነኝ ሲል፣ እርሱን እመስላለሁ ሲል ትምክቱ በሙሉ እግዚአብሔር፣ ትምክቱ ሁሉ ጌታ ኢየሱስ ይሆንለታል። ሌላኛው የደቀ መዝሙርነት መስፈርት ምንድን ነው ካልን ደቀ መዝሙር ደቀ መዝሙር ከሆነ በኋላ ወደ ኋላ አይመለስም ወይም ወደ ዓለም አያይም። ታስታውሱ እንደሆን በጥንት ሮማውያን ዘመን የሚባል አንድ ታሪክ ላስታውሳችሁ። በጥንት ሮማውያን ዘንድ ምን ይላሉ? በነገራችን ላይ ግሪኮች ናቸው ይባላል የጀመሩት እና የአሌክሳንደር ሰራዊት ከሜቄዶንያ ተነስቶ በጥቂት ጊዜ፣ 10 ዓመት ባልሞላ ጊዜ ውስጥ መላውን አውሮፓ ተቆጣጥሮ እስከ ህንድ ጫፍ ድረስ እንደደረሰ ታውቃላችሁ። እና በዚያን ጊዜ ምን የሚባል አንድ አባባል አለው ይባላል። በመርከብ ተሻግረው ከሄዱ በኋላ፣ ባህር አቋርጠው ከሄዱ በኋላ፣ ጠላት ወረዳ ከደረሱ በኋላ ጀኔራሉ ከፍ ባለ ድምፅ የመጣችሁበትን መርከብ አቃጥሉ ይላቸዋል። Burn your boats፣ መርከቦቻችሁን አቃጥሉ ይላቸዋል። እና መርከቦቻቸውን ያቃጥላሉ። ወደኋላ መመለስ የሚባል ነገር የለም። አያችሁ፣ በጦርነቱ ውስጥ ወይ መሞት ወይ መዳን ነው፣ ወይ መክበር ወይ መዋረድ ነው፣ ወይ በህይወት መውጣት ወይ መቅረት ነው። ስለዚህ ምን ያደርጋሉ? ምን ያደርጋሉ እነዚህ ወታደሮች? ምን ያደርጋሉ እነዚህ ወታደሮች? መርከቦቻቸውን ያቃጥላሉ። አማኝ ማለት እንደዛ ነው። ምናልባት ኢየሱስን ተከትለን የሆነ ለክፉ ቀን ያስቀረነው ዘመድ ካለ፣ ደሞዝ ምናምን ካለ እሱ በጣም አያዋጣም። ምንድነው ማድረግ ያለብን ካል ኢየሱስ ያድናል ካልን፣ ሕይወት ይሰጣል፣ ይታደጋል፣ ደግሞም ያስመልጣል ካልን፣ በእርሱ ካመንንና እርሱን ከተከተልን ከዚያን ጊዜ ጀምሮ ወደኋላ የሚባል ነገር የለም። የሉቃስ ወንጌል ምዕራፍ 9 ቁጥር 62 እንዲህ ያለ ጌታችን ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም ይላል። እርፍ ይዟል ማለትም አንድ ጊዜ በስሙ ድኛለሁ ብሎ ወደኋላ ቢመለስ ለእግዚአብሔር መንግሥት አይሆንም። እሱም ብቻ አይደለም። ሐዋርያው ጳውሎስ በዕብራውያን መጽሐፍ ላይ ምን እንዳለ ላስታውሳችሁ። ዕብራውያን ምዕራፍ 10 ቁጥር 38 እኛ ግን ነፍሳቸውን ሊያድኑት ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉቱ አይደለንም ይላል። ስለዚህ ነፍሳቸውን ሊያድኑ ከሚያምኑቱ ነን፣ ወደ ጥፋት ከሚያፈገፍጉቱ አይደለም። ስለዚህ ወደ ጥፋት የሚያፈገፍጉ አሉ ማለት ነው። ስለዚህ አማኝ ግን ወደኋላ ሊያፈገፍግ አይችልም፣ ደቀ መዝሙር ስለሆነ። ታስታውሱ እንደሆን በዚህ በሁለተኛ ነገሥት መጽሐፍ ምዕራፍ 2 እንደገና በአንደኛ ነገሥት መጽሐፍ ምዕራፍ 19 ላይ ማየት ትችላላችሁ። ኤልያስና ኤልሳን ሁለቱንም ካለኝ ሰዓት አንጻር ዝም ብዬ ታሪኩን ብቻ ልናገር። ሁለተኛ ነገሥት ምዕራፍ 2 ላይ ታስታውሱ እንደሆን እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊነጥቀው ባሰበ ጊዜ ኤልያስ ኤልሳን እንዲህ አለው፣ ኤልሳ ተመለስ፣ እዚህ ሂድ። በተደጋጋሚ እሱ ግን እንደዚህ አለ፣ በሕያው ነፍስህ እምላለሁ አልለይህም አለ። ወደ ነቢያት ጉባኤ ሄደ። የነቢያት ጉባኤ አባትህ ካንተ ሊወሰድ ነው አሉት። አውቃለሁ አለ። ኤልያስ ግን ምን አለው? ኤልያስ እዚህ ከነቢያት ጉባኤ ጋር ሁንና ቃል አጥና አለው። በሕያው ነፍስህ እምላለሁ ካንተ አልለይም አለ። አያችሁ፣ ደቀ መዝሙር ማለት ተመለስ እንኳ እየተባለ ቢገፋ አልመለስም የሚል ነው። እና ኤልሳ በመጽናቱ ምን አገኘ? የኤልያስን በረከት ሁለት እጥፍ አገኘ። ልክ እንደዛ ነው ወገኖቼ። በቃል ውስጥ መጠላት፣ መገፋት፣ ብዙ እንድንመለስ የሚያደርጉ ውትወታዎች ሊኖሩ ይችላል። በጣም ብዙ እንድንመለስ የሚያደርጉ ወደኋላ ድህነት ይመጣል፣ ምግብ በልቶ ማጣት ይመጣል፣ አለመልበስ ይመጣል፣ መቸገር ይመጣል፣ የቀብር ስፍራ የለህም ይባላል፣ ማህበራዊ ዋስትና የለህም። ያ ሁሉ ቢሆንም እንኳ ያመንኩትን አውቀዋለሁና አላፍርበትም የሚል እምነት ከአማኝ ሊወጣ ይገባል። ይሄ መለኪያው ነው። ምንም ቢሆን አልነዋወጥም የሚል የአማኝ እውነተኛ አማኝ፣ የውርደት ዕቃ ያልሆነ አማኝ፣ እንክርዳድ ያልሆነ አማኝ በመጽናቱ ይታወቃል።
አልመለስም የሚል ድፍረት፣ አልመለስም የሚል አቋም፣ አልመለስም የሚል ጽናት ሊኖረው ይገባል። ወገኖች ሆይ ይሄ የደቀ መዝሙርነት መለኪያ ነው፣ መለኪያ ነው። ወደ ዓለም አልመለስም፣ ጥፋት ወዳለባት ዓለም አላፈገፍግም፣ ለእሳት ወደ ተቀጠረች ዓለም አልመለስም፣ እግዚአብሔር በሚፈርድባት ዓለም ላይ እኔ ልከብር አልችልም፣ አልመለስም የሚል የእምነት ጽናትና ጀግንነት ያስፈልገናል። ክብር ለጌታ ይሁን። ስለዚህ የደቀ መዝሙርነት ሕይወት ለመኖር እና ኖረንም ደግሞ በእርሱ ፍሬ ለማፍራት እንፈልግ እንደሆነ ወደኋላ መመለስ የሚባል ነገር በደቀ መዝሙርነት ሕይወት ውስጥ እንደሌለ ማወቅ አለብን። ስለዚህ ያመንነው በትክክል ነው። ኢየሱስ ጌታ መሆኑን አምነናል። ብቻውን እንደሚያድንና እንደሚታደግ ገብቶናል። ስለዚህ ወደኋላ ማፈግፈግ የሚባል ነገር አይታሰብም። ይሄ አንዱ ነው። ሌላኛው የደቀ መዝሙርነት ሌላኛው ባህሪ ቅድስና ነው። ቅድስናን ይጠብቃል። ወገኖቼ ቅዱስ ለመሆን ይተጋል አላልኳችሁም? ቅድስናን ይጠብቃል ነው ደቀ መዝሙር። ለምን? ቅዱስ ማለት የቃሉ ትርጉም ልዩ ማለት ነው። በመጀመሪያ አምላካችን እግዚአብሔር ቅዱስ አምላክ ነው። በአንደኛ ሳሙኤል ምዕራፍ 2 ላይ ሐና እንደዚህ ትላለች፣ እንደ አምላካችን እንደ እግዚአብሔር ቅዱስ የለምና፣ ብቻውን እሱ ቅዱስ ነው። እንደ እግዚአብሔር ያለ ሌላ ቅዱስ የለም። ስለዚህ እግዚአብሔር አምላካችን ቅዱስ ስለሆነ፣ ልዩ ስለሆነ እሱ ራሱ ለሱ የሚሆኑትን ነገሮች ይለያቸዋል። ላስታውሳችሁ፣ ለምሳሌ እግዚአብሔር በመካከላችሁ አድር ዘንድ መቅደስ ስሩልኝ ይላል። ተሰርቶለታል። ያ መቅደስ ከሌሎቹ ድንኳኖች የተለየ ነው። የእግዚአብሔር የክብር ደመና የሚያርፍበት ነው። ዕቃዎች ለራሱ ይለያል እግዚአብሔር። ለእግዚአብሔር የሆነው ዕቃ በቅብአ ቅዱሱ በዛ በሜሮኑ በዛ በዘይቱ ከከበረ በኋላ ለሌላ ለማንም አይሆንም። ዕጣንም ለራሱ ይለያል። አሁን እነዚህ በብሉይ ኪዳን ያሉ እግዚአብሔር ለራሱ የሚለያቸው ነገሮች ናቸው። ቅዱስ ነው። በቃ ቅዱስ ተደርጓል። ያ ዕቃ ነዋያተ ቅድሳትም ይባላሉ። ለምሳሌ ታስታውሱ እንደሆነ ዘጸአት ምዕራፍ 3 ላይ የቆምክባት ስፍራ የተቀደሰች ምድር ናት፣ ጫማህን ከእግርህ አውጣ ይለዋል። ማንን? ሙሴ። ስለዚህ ምድርንም እግዚአብሔር ለራሱ ሲለይ ትመለከቱታላችሁ። ይሄ በብሉይ ኪዳን ነው። አሁን ግን ቅዱስ የሚባል ቦታም ቅዱስ የሚባል ዕቃም ቅዱስ የሚባል ነገርም የለም። ቅዱሳን የተደረግነው እኛ ነን። በእርሱ በማመን ቅዱሳን ተደርገናል። እንደውም አንደኛ ቆሮንቶስ ምዕራፍ 3 እና ምዕራፍ 6 ላይ ብትመለከቱ የሕያው እግዚአብሔር ቤተ መቅደስ ናችሁ ተብለናል። ስለዚህ እኛም ቅዱሳን ነን። ቅዱሳን ነን ማለት ልዩ ተደርገናል። እግዚአብሔር ለራሱ ለይቶናል። የእኔ ናችሁ ብሎናል ኢየሱስ። ስለዚህ ደቀ መዛሙርት ነን። እኛ እንደ ሌላው ሰው መሆን አንችልም። ደቀ መዝሙር ወጣት ነው፣ ግን እንደ ሌላ ወጣት መሆን አይችልም። ደቀ መዝሙር ሰው ነው፣ ግን እንደ ሌላው ሰው መሆን አይችልም። ጳውሎስ ምን አለ? ምንም እንኳ እንደ ሰው ልማድ ብንዋጋም፣ እንደ ሰው ልማድ ብንመላለስ፣ እንደ ሰው ልማድ አንዋጋም ይላል። እንደ ሰው ልማድ ብንበላም ብንጠጣም እንደ ሰው ልማድ አይደለም የምንኖረው። እንደ ሰው ልማድ አይደለም የምናሳልፈው። እንደ ራሱ ፈቃድ ነው የምንመላለሰው። እንደ በጎ ፈቃዱ፣ እንደ ሐሳቡ ነው የምንመላለሰው። እንደ ምክሩ፣ እንደ ቅድስናችን ነው የምንመላለሰው። ክብር ለጌታ ይሁን ወገኖቼ ሆይ። ስለዚህ አንደኛ ጴጥሮስ መጽሐፍ ላይ ታስታውሱት እንደሆን አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 ላይ ከዘሌዋውያን መጽሐፍ ጠቅሶ ጳውሎስ እንዲህ ይላል፣ ጴጥሮስ እንዲህ ይላል፣ ዳሩ ግን እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። በኑሯችሁ ሁሉ፣ በኑሮ ሁሉ ቅዱስ መሆን። ምክንያቱስ ቅዱስ ስለተደረገ፣ ቅዱስ ስለሆንን ነው። ስለዚህ እኔ አምላካችሁ ቅዱስ ነኝና እናንተም በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ። ስለዚህ የተጠራ ነው፣ የጠራን እግዚአብሔር ቅዱስ ነው። እኛም ምንድን ነን? ቅዱሳን ነን። በኑሯችን ሁሉ ግን ምን መሆን አለብን? በየቀኑ መቀደስ መለየት አለብን። ቅዱስ ማለት መለየት ነው ብለናል። የቃሉ ትርጉም መለየት። አምላካችን እግዚአብሔር ከነ ብኤልዜቡል ልዩ ነው። ከነ አስታሮት ልዩ ነው። ከነ ሞሎክ ልዩ ነው። አሉ ከሚባሉ አማልክት ሁሉ ልዩ ነው። ምክንያቱም ሰዎች አማልክቶቻቸውን በእጆቻቸው ይሰሯቸዋል። የእኛ አምላክ ግን ሁሉን የሰራ ነው።
ሰዎች አማልክቶቻቸውን ጠፍጥፈው ሰርተው ነው የሚሰግዱላቸው፣ የሚያመልኳቸውና የሚገዙላቸው። የእኛ አምላክ ግን እኛን የሰራ ነው። የሰራን አምላክ፣ ያበጀን አምላክ፣ የቀረጸን አምላክ፣ ሁሉን ካለመኖር ወደ መኖር ያመጣው አምላክ ልዩ ነው። እሱ እኛን ለራሱ ለይቶናል እና እንደ ልዩ ሕዝብ ነው የምንኖረው። አወራራችን ተመሳሳይ ሊሆን ይችላል። አስተሳሰባችን ግን ልዩ ነው። አመለካከታችን ግን ልዩ ነው። አምልኳችን ግን ልዩ ነው። ዝማሪያችን ግን ልዩ ነው። በምድር የሚኖረን ምስክርነታችን ግን ልዩ ነው። ምክንያቱም እኛ የማን ነን? የጌታ ነን። የተወደዳችሁ ቅዱሳን፣ እነዚህ የደቀ መዝሙር መለያ ባህሪያት ናቸው። መለኪያ መስፈሪያዎች ናቸው። አንድ ሰው ትምክህቱ ራሱ ከሆነ፣ ትምክህቱ ገንዘቡ፣ ትምክህቱ ቤተሰቡ፣ ትምክህቱ ሃይማኖቱ ከሆነ ደቀ መዝሙር ነው እንዴ? በእርግጥ አንድ ሰው ወደ ዓለም ለመመለስ የሚቃጣው ከሆነ በእርግጥ ድኗል? በእርግጥ መጥቷል? በእርግጥ በኢየሱስ አርፏል? አንድ ሰው እንደ ሌላው ሰው የሚመላለስ ከሆነ፣ ሲያሙ የሚያማ፣ ሲያወሩ የሚያወራ፣ ሲዋሹ የሚዋሽ፣ ሲሰርቁ የሚሰርቅ፣ ሲዘሙቱ የሚዘሙት ከሆነ ድኗል? ስለዚህ የጌታ መሆናችንን በምን እናስመሰክራለን? በቅድስና ኑሯችን። አምላካችሁ እኔ አምላካችሁ እግዚአብሔር ቅዱስ ነኝ፣ እናንተም በኑሯችሁ ሁሉ ምን ሁኑ? ቅዱሳን። የተለየ ኑሮ ከክርስቲያን ይጠበቃል። የተለየ ኑሮ የቅድስና ኑሮ ነው። ራሱ ጽድቅ ያለበት ኑሮ ነው። ወላጅ እንኳ ብንሆን ወላጅ እንደ ሌላው ሰው ወላጅ አይደለንም። ለልጆቻችን የእግዚአብሔርን ባህሪ የምናንጸባርቅ ወላጆች ነው የምንሆነው። ትዳር ቢኖረን ትዳራችን እንደ ማንም መደድ የሰው ትዳር አይደለም። አያችሁ፣ በቤተ ክርስቲያንና በክርስቶስ መካከል ያለው ህብረት የሚገለጥበት ነው ትዳራችን። ያ ብቻ አይደለም፣ አምልኳችንም ልዩ ነው። ለተለየው ብቻ ይዘምራል። ምስጋናችን ልዩ ነው። ለተመሰገነው ብቻ ምስጋና ያቀርባል። የተወደዳችሁ ወገኖቼ፣ ስለዚህ የደቀ መዝሙርነት ሕይወት መለኪያው ይሄ መሆኑን በማወቅ ዕለት ዕለት በፊቱ በጽድቅ እንድንኖር ጌታ ይርዳን። የሚቀጥለውን የደቀ መዝሙርነት መለኪያ ቀጣይ መስፈርቶች ደግሞ በሚቀጥለው ክፍል ለእናንተ ይዘን እንቀርባለን። የጌታ የኢየሱስ ጸጋ ከመንፈሳችሁ ጋር ይሁን።